ሰላም የተወደዳችሁ፣ የሚመጥናችሁን ታሪክ ስናገኝ ብቻ የምናቀርብበት የአንድ ሰው ሕይወት የተሰኘው ፕሮግራማችን ተጀመረ። ሰዎች መጨረሻውን እስከሚሰሙ ድረስ የማያምኑት ግን የኖርሽው እውነት ስለሆነ አስደናቂውን ታሪክሽን ለመስማት በጣም ጓጉቻለሁ።
ሰላም እንዴት ናችሁ? የናቲ ፈታ ቤተሰቦች፣ ዛሬ በጣም አስተማሪ ታሪክ ነው ይዤላችሁ የመጣሁት። ይህ ታሪክ ሴት እህቶቻችን እጅግ በጣም ያስተምራል። ውጭ ሀገር ያሉ ቢሆንም ኢትዮጵያ ውስጥ ያሉ ቢሆንም እጅግ በጣም ያስተምራል። ይህንን ታሪክ ለእናንተ ዛሬ ለማካፈል ነው። ከዚህ ታሪክ ብዙ ሴት እህቶቻችን ይማሩበታል ብዬ አስባለሁ። ወንዶችም ብትሆኑም እህት አላችሁና ይህንን ታሪክ እንድትሰሙ እጋብዛችኋለሁ ማለት ነው። ይህ ታሪክ ብዙዎችን ያስተማረ እና በ social media ላይ ተለቆ ብዙዎች መቀባበያ ያደረጉት ታሪክ ነውና እና ብዙዎች የተሳተፉበት ነውና እናንተም እንድትሰሙ ብዬ ታሪኩን አምጥቼላችኋለሁ ማለት ነው። ሌላው ደግሞ አንዲት እህታችን የእናንተን ምክር ፈልጋለች። የጨነቃት ነገር አለና በዛ ጉዳይ ላይ ምክራችሁ ምንድን ነው? በወንድምነት በእህትነት የምትመክሩኝ ምክር አላችሁ ወይ? ምክራችሁን ብትሰጡኝ ብላ የጨነቃትን ነገር ለእናንተ አጋርታለች ማለት ነው። በዚህ ጉዳይ ላይ የምትሰሙት ነገር አለ። ከዛ በኋላ ደግሞ ሀሳባችሁን ወይም ምክራችሁን ታስቀምጣላችሁ ማለት ነው። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። እናንተ like፣ share ስታደርጉ YouTube ይህንን ቪዲዮ ለብዙሃኑ እንዲዳረስ ያደርጋል። ለብዙሃኑ ሲዳረስ ከዚህ ታሪክ ብዙዎች ይማራሉ። ስለዚህ ሁላችሁም like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ታሪኩ አልፋለሁ። ለ3 ዓመት አብሮኝ የነበረ ፍቅረኛዬ ለ3 ዓመት አብረን በጓደኝነት ቆይተን ነበር። በጣም አፈቅረው ነበር። በዛ ላይ የመጀመሪያዬም ነበር። ከዛ ግን ቤተሰቦቼ ከሱ ጋር እንድለያይ ደጋግመው ደጋግመው ይነግሩኝ ነበር። ግን እኔ አልሰማቸው ነበር። በመጨረሻ አረብ ሀገር ላኩኝ። ከመሄደ በፊት ግን ግንኙነት አደረግን። 3 ዓመት ስኖር በጣም ይጠነቀቅ ነበር። የዛን ዕለት ግን አላውቅም ለምን እንደዚህ እንዳደረገ። አረብ ሀገር ከገባው በኋላ በ15 ቀኔ እርጉዝ መሆኔ ተነገረኝ። በዛ ላይ ሰዎቹ በጣም መጥፎ ነበሩ። ወዲያውኑ ሊያሳፍሩኝ ሲሉ አልቅሼ ለመንኳቸው። እውነት ለመናገር አረበኛም አልችልም ነበር። ትንሽ ትንሽ እንግሊዝኛ እችል ነበር። እሺ እስከ 4 ወር ስሪ አሉኝ እና እኔም አረብ ሀገር እያለው ለፍቅረኛዬ ደውዬ ስነግረው እሱ ከኔ አይደለም ብሎ ካደኝ። ከዛ ራስን ማጥፋት ፈለኩኝ። የሴትየዋን መድኃኒት እያነሳው እውጣለሁ። አላውቅም እኮ የምን መድኃኒት እንደሆነ። በአጠቃላይ ብዙ ጥሬያለሁ፣ ለማስወረድ ግን አልቻልኩም። አንድ ቀን ራስን በብላ ልወጋ ስል ሴትየዋ መጣችብኝ። ወዲያውኑ ወደ እስር ቤት ገባው። ከዛን 3 ቀን ታስሬ በለበስኩት ልብስ ወደ ሀገር ቤት ገባው። ያለምንም ክፍያ 4 ወር ሰርቼ ከዛ ኢትዮጵያ እንደገባው ወደ ሰፈር አልሄድኩም። እናቴን አባቴን ፈራው፣ አብሶ ወንድሜንም። ወደ ዘመድ ጋራ ሄድኩኝ። ግን እነሱም ፊታቸውን አዞሩብኝ። በጣም ተሰማኝ። በስተመጨረሻ ወደ ቤት ገባው። ታሪኬ በጣም ብዙ ነው። በአጭሩ ነው እየነገርኩ ያለሁት። እናቴ ድሃ ስለነበረች በጉድፈቻ ነው ያደግኩት። እናትና አባት የምልህ በጉድፈቻ ያሳደጉኝን ነው። ወንድሜ ደግሞ ያሳደገችኝ የእናቴ የልጅ ልጅ ነው። እና የጀመርኩትን ልጨርስልህ እና ወላጅ እናቴ አንቺን አላሳደጉሽም እና የልጅ ልጄንማ ለማንም አልሰጥም አለች። ያሳደጉኝ ደግሞ ውለጂ እንጂ ለጉድፈቻ እንሰጠዋለን፣ ትምህርትሽን መማር አለብሽ አሉኝ። የሚገርመው ሀገርም ገብቼ ለማስወረድ ሞክሬ ነበር። ግን ዶክተሩ 4 ወር ሆኖታል ትሞቻለሽ አለኝ። ከዛ ወለድኩኝ። እንደዚህም ሆኖ የልጄ አባት ዓይንሽን ላፈር አለኝ። ክርስትና አስነሳሁትና እናቴን ለምኜ ቢሆንም አሳድገዋለሁ ብላ ወሰደችው። አመት እስኪሆን እየርኩ አየው ነበር። የሚያስፈልገውንም ካሳደጉኝ ሰዎች እየተቀበልኩ አደርግለት ነበር፣ ለሱም ለእናቴም። ትምህርቴንም መቀጠል አልቻልኩም። ከወደቅኩበት መነሳት አለብኝ፣ ማንነቴን ለሱ ማሳየት አለብኝ ብዬ ተነስቼ ዳግም ወደ አረብ ሀገር ሄድኩኝ። ከዛ በኋላ ነገሮች አልጋ በአልጋ ሆኑልኝ። እናቴም ሰው ቤት ልብስ እያጠበች አሻሮ እየቆላች ነበር።
እሱንም አስቆምኩት። ወደ ላይ ወጣው። ማን ይቻለኝ? ለራሴ የሚባል ነገር የለም። ከዛ ለእናቴ ቤት ገዛሁላት። ልጄንም የግል ትምህርት ቤት አስተማርኩኝ። እመቤቴ ኪዳነ ምሕረት ጸሎቴን ሰምታ እና ልፋቴን አይታ ይኸው በልጅነት እድሜ የወለድኩት ልጄ ነጥብ አምጥቶ አዲስ አበባ ዩኒቨርሲቲ ገባልኝ። እናትም አባትም ሆኜ ያሳደግኩት ልጄ በፎቶ አየው፣ እኔን በልጦ ቁጭ ብሏል። እና በመጨረሻ ሴቶችዬ ወንድ ሲበድላችሁ፣ ሕይወት ባላሰባችሁበት ቦታ ሲመራችሁ ጠንካራ ሁኑ በልልኝ፣ የማዳም ቅመም ነኝ ብላለች። እንግዲህ ታሪኩን እንደሰማችሁት ነው። እጅግ በጣም ደስ የሚል በጣም የሚገርም ታሪክ ነው። እውነቴን ነው የምላችሁ፣ እኔ በጣም ስሰማ ገርሞኛል። እውነቴን ነው የምላችሁ እና እንግዲህ ለብዙ ሴት እህቶቻችን ትምህርት ይሆናል ብዬ አስባለሁ። ለዛም ነው በዚህኛው ቻናሌ ላይ እንግዲህ ለእናንተ ለማካፈል የፈለኩት ማለት ነው። በተመሳሳይ ሁኔታ ውስጥ ያሉ ሴቶች ሊኖሩ ይችላሉና ይህንን ታሪክ ለእነሱ እንግዲህ አጋሩ እላለሁ። ምክንያቱም ይሄ ታሪክ እነሱን በደንብ ያስተምራቸዋል፣ ዳግም እንዲቆሙ ያደርጋቸዋልና በ challenge ኦች በገጠሟቸው ፈተናዎች መካከል ሆነው ወድቀው ዳግም ከዚህ በኋላ መነሳት አልችልም ለሚሉ ሴቶች ይሄ እጅግ በጣም አስተማሪ ታሪክ ነው። እውነቴን ነው የምላችሁ፣ በጣም የገረመኝ የደነቀኝም ታሪክ ነውና ይህንን ታሪክ ስትሰሙ እንግዲህ ምን አይነት ስሜት እንደተሰማችሁ ሀሳባችሁን ወይም ስሜታችሁን comment ላይ ብታስቀምጡ እጅግ በጣም ደስ ይለኛል። ምክንያቱም ማወቅም ስለምፈልግ ማለት ነውና ሀሳባችሁን comment ላይ ወይም ስሜታችሁን comment ላይ አስቀምጡላችኋለሁ። ሌላው እንግዲህ አንዲት እህታችን የጨነቃት ነገር አላትና በዛ ጉዳይ ላይ ሀሳባችሁን የምትሰጡበት ነውና ሁላችሁም በጨዋ ደንብ ብትሰጡ እላችኋለሁ። ምክንያቱም ጨንቋት ነውና ምን ላድርግ ብላ ነው የመጣችው። ስለዚህ ታሪኩን ወይም አጭር እሷ የላከችው መልእክት አለ። ያን መልእክት ከሰማችሁ በኋላ ሀሳባችሁን comment ላይ አስፍሩላት። ምክንያቱም ለእሱ እንደ ምክር ይሆንላታል። የእናንተን ምክር ሰምታ የሆነ ውሳኔ ላይ ለመድረስ ስለፈለገች ማለት ነው። ስለዚህ የእናንተ ምክር አስፈላጊ ስለሆነ ብላ social media ላይ መጥታ ችግሯን አጋርታለች እና እናንተ ልክ እንደ ወንድም እንደ እህት ሆናችሁ የእሷን መልእክት ከሰማችሁ በኋላ ሀሳባችሁን እንድታስቀምጡ እያልኩኝ ወደ ታሪኩ አልፋለሁ። እያለቀስኩ ነው የምጽፍልህ፣ በማርያም እርዳኝ። አብሬው 3 ዓመት የኖርኩት ሰው አሁን አልፈልግም አስወርጂው አለኝ። እኔ ደግሞ ብሞትስ ብዬ ፈራው። 2 ወር ሆኖልኛል። እባክህ ተባበረኝ። ምን ማድረግ ነው ያለብኝ? ምን ላድርግ? እንግዲህ በዚህ ላይ እናንተ እንግዲህ በጨዋነት ሀሳባችሁን ስጡ። አሁን የእናንተን ምክር ፈልጋለች። እስኪ ሀሳባችሁን በዚህ ጉዳይ ላይ ምን ትላላችሁ? ሀሳባችሁን አስቀምጡ። ይሄ ታሪክ ከዛችኛዋ ሴት ታሪክ ጋር ይመሳሰላል። ቢሆንም ግን የእናንተ ምክር እጅግ አስፈላጊ ስለሆነ ማለት ነው እና በአሁኑ ሰዓት የእናንተን ምክር ስለፈለገች ነው በማህበራዊ ሚዲያ ላይ ወጥታ እስኪ ተባበሩኝ ምን ላድርግ ብላ ሀሳብ ለመቀበል ስለሆነ በጨዋነት ሀሳባችሁን አስቀምጡ። ሴቶች ደግሞ ይበልጥ ትረዳላችሁ። የእሷ ህመም በደንብ ይገባላችኋል ብዬ አስባለሁ። ወንዶችም ብትሆኑም ይሄን ነገር የእናንተም ጉዳይ ነው። እናት አላችሁ፣ እህት አላችሁ። እህት እንኳን ባይኖራችሁ እናት አላችሁ እና ያው እናንተንም ይመለከታል ማለት ነው። ሴቶችን ብቻ ይመለከታል ማለት አይደለምና ሁላችሁም በዚህ ሀሳብ ዙሪያ ላይ ምን ትላላችሁ? ሀሳባችሁን አስቀምጡ። ግን መጀመሪያ ያነበብኩት ታሪክ ለዚችኛው ልጅ በጣም ትምህርት ይሆንላታል ብዬ አስባለሁ። እንደኔ ሀሳብን ሳስቀምጥ ማለት ነው ትምህርት ይሆንላታል ብዬ አስባለሁ። ግን እሷ የእናንተ ምክር እስከፈለገች እናንተ ምክራችሁን መለገስ አለባችሁ። እንግዲህ እነዚህ ሁለት ታሪኮችን ዛሬ አምጥቼላችኋለሁ ማለት ነው። አንደኛው ታሪክ ሴቶችን በጣም ያጠነክራል ብዬ አስባለሁ። እጅግ በጣም ያጠነክራል፣ ከወደቁበት ቦታ እንዲነሱ ያደርጋቸዋልና ሁላችሁም እንግዲህ እንደተማራችሁ ተስፋ አደርጋለሁ። ይሄ ቪዲዮ እንግዲህ ለሁሉም ሰው እንዲደርስ like ማድረጋችሁን እንዳትረሱ። ምክንያቱም እናንተ like ስታደርጉ ይህንን ቪዲዮ ዩቱብ ለብዙ ሰው ያደርሰዋል ማለት ነው። ዩቱብ ደግሞ ለብዙ ሰው ሲያደርስ ከዚህ ታሪክ የሚማሩ ብዙዎች ይኖራሉ ማለት ነው። በተመሳሳይ ሁኔታ በእንደዚህ አይነት ሁኔታ ውስጥ ያሉ ሊኖሩም ስለሚችሉ ይሄ ቪዲዮ እነሱን ሲደርስ እነሱ ደግሞ ከዚህ ታሪክ ተምሮ ዳግም ለመነሳት ይሞክራሉ ማለት ነው። ስለዚህ የእናንተ like፣ የእናንተ share፣ የእናንተ comment ይሄ ቪዲዮ ለብዙሃኑ እንዲደርስ ስለሚያደርግ ሁላችሁም እንግዲህ like፣ share፣ comment ሳታደርጉ እንዳታልፉ። Like፣ share፣ comment እያደረጋችሁ ስላላችሁም በጣም አመሰግናለሁ። እንግዲህ በየወቅቱ በየጊዜው አዳዲስ ነገሮችን ለመስማት ይህንን YouTube channel subscribe ማድረግ እንዳይረሳ። በማህበራዊ ሚዲያ ላይ የተሰሙ እናንተን ያስተምራሉ፣ ግንዛቤ ያስጨብጣሉ የምላቸውን ታሪኮችንም ቪዲዮዎችንም መረጃዎችንም በዚህ ቻናል ላይ ስለማቀርብ ሁላችሁም ይህንን channel subscribe አድርጋችሁ ቤተሰብ ሆናችሁ አብሮነታችሁን እንድታሳዩና አብራችሁን ከኔ ጋር እንድትቀጥሉ በትህትና እጠይቃለሁ። በሌላ በአዲስ በአስተማሪ ታሪክ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።